ጤና ይስጥልን። የዕለቱን የሶደሬ ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። በደሴ ከተማ በሸዋበር መስጊድ ላይ በደረሰ ጥቃት 11 ሰዎች ተጎድተዋል። በደሴ ከተማ የሸዋበር መስጊድ ላይ በደረሰ ጥቃት 11 ሰዎች ተጎዱ። ትላንት ማታ በደሴ ውስጥ በሚገኘው ቁርአን በመቅራት ላይ በነበሩ ግለሰቦች ላይ በተፈጸመ ጥቃት 11 ሰዎች ላይ ጉዳት ደረሰባቸው። የደሴ ሪፈራል ሆስፒታል medical ዳይሬክተር የሆኑት ዶክተር መንግስቱ ወርቁ እንደነገሩን አንድ ሰው ለሕይወታቸው የሚያሰጋ ባይሆንም ከባድ ጉዳት የደረሰባቸው ሲሆን ቀሪዎቹ ግን ቀላል ጉዳት እንዳጋጠማቸው ነው የተገለጸው። ሶስት የሚሆኑ ሰዎች ጭንቅላታቸው ላይ መፈንከትና የተለያየ አካላቸው ላይ ቅጥቃጤ መድረሱን የሚናገሩት ዶክተር መንግስቱ ጉዳታቸው ቀላል በመሆኑ ማታ ማስታገሻ ተሰጥቷቸው ዛሬ ማለዳ ለተጨማሪ ሕክምና ወደ ሆስፒታሉ መምጣታቸውን ተናግረዋል። ሀጂ ሰይድ እንድሪስ ሸዋበር አካባቢ የሚኖሩና በንግድ ስራ ላይ የተሰማሩ የደሴ ከተማ ነዋሪ ናቸው። እንደ እርሳቸው ከሆነ ጥቃቱ በእርሳቸውና በሌሎች ላይ የደረሰው በመስጊዱ ቁርአን በመቅራት ላይ እያሉ እንደነበር ተናግረዋል። ሀጂ ሰይድ እንደሚሉት ባለፉት 7 ዓመታት በአስተምሮ ልዩነት ምክንያት ከመስጊድ ርቀው እንደነበር የሚናገሩ ሙስሊሞች ረቡዕ ዕለት ተሰባስበው ጉዳያቸውን መወያየታቸውን ያስታውሳሉ። በወቅቱ መንግስት አሁን በፈጠረላቸው እድል ተጠቅመው በመስጊድ ቁርአን ለመቅራት እንደተነጋገሩ ከማንኛውም ወገን ትንኮሳ ቢመጣ በትዕግስት በማለፍ ለመነጋገር በመወሰን ኮሚቴ መምረጣቸውንም ያስታውሳሉ። በዚህ መልኩ ሐሙስ ዕለት ትምህርታቸውን ጀምረዋል። ሀጂ ሰይድ እንድሪስ አረብኛውን ሲያነቡ ሼህ ሙሐመድ ኑር እየተረጎሙ በሸዋበር አካባቢ የሚገኙ ወንድሞችን ማስተማር መጀመራቸውም ሀጂ ሰይድ ይናገራሉ። ጨምረውም ቅዳሜ ዕለት በመስጊዱ ውስጥ ትምህርታቸውን የቀጠሉ ቢሆንም እሁድ ዕለት ግን የመስጊዱ አስተዳደር ማስተማር አይቻልም የሚል ማስታወቂያ መለጠፍም ያስታውሳሉ። በወቅቱ የመረጧቸው ኮሚቴዎች አስተዳደሮቹን ከመስጊድ ምንም አይነት ድጋፍ እንደማይፈልጉ፣ ፍላጎታቸው ቁርአን መቅራት መማር እንደሆነ ማስረዳታቸውም ይናገራሉ። ሰኞ ዕለት ጠዋት ከመንግስትና ከጸጥታ አካላት ጋር በመሆን እስከ ዙሁር ሳላት ድረስ በሚገባ መወያየታቸውን ከዚያም በኋላ ቀበሌ 04 የሚመለከታቸውን አካላት ይዘው ውይይት ማድረጋቸውን በመጨረሻ መግባባት ላይ መድረሱንም ያስረዳሉ። በዚህ ምክንያት ነበር ማታ ላይ የተለመደውን የመማር ሂደት የቀጠል ነው የሚሉት ሀጂ ሰይድ፣ ነገር ግን ከኮምቦልቻና ሌሎች አካባቢዎች የመጡ ሰዎች መረበሽ መጀመራቸውን ይናገራሉ። ሀጂ ሰይድ እርሳቸው ደጋግመው አላህን ፍሩ በማለት መለመናቸውንም ያስታውሳሉ። ትምህርቱ እየቀጠለ እያለ ግን በዚህ መማማር እንደማይችሉ እንደተነገራቸውና በድጋሚ ከአስተዳደሩና ከመንግስት አካላት ጋር ተነጋግረው እንደተፈቀደላቸው በመንገር ወደ ትምህርታቸው መግባታቸውንም ያስታውሳሉ። በኋላም አንድ ጥቁር ሸሚዝ የለበሰና ኮፍያ ያደረገ ፊቱ የማይታይ ወጣት ድንገት ከሚማሩበት መካከል በመነሳት ይቁም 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 በማለት መጮሁን ያስታውሳሉ። ይህኔ ተማሪዎቹን አረጋግተው የማስተማር ስራቸውን ቢቀጥሉም ስጋት ስለገባቸው አምስት ልጆችን መርጠው አካባቢውን እንዲቃኙ መላካቸውም ይናገራሉ። ከዚህ በኋላ አላሁ አክበር በለው በማለት በድምጽ ማጉያ መናገራቸውን እና ጥቃቱ እንደተፈጸመባቸውም ያስረዳሉ። እንደ ሀጂ ሰይድ ከሆነ አንድ ገጀራ፣ ድንጋይ፣ እንጨት መፍለጫ፣ ሶስት ፌሮ ብረት እንዲሁም ድንጋይ መስጊድ ውስጥ መታየታቸው ይናገራሉ። በወቅቱ መስጊድ ውስጥ 42 ሰዎች መያዛቸው፣ ቀሪዎቹ ከመስጊድ ውጪ ተይዘው አሁን 55 ሰዎች ፖሊስ ጣቢያ በማረሚያ ቤት እንደሚገኙ ገልጸውልናል። የአንደኛው ፖሊስ ጣቢያ አዛዥ የሆኑት ኢንስፔክተር ጌታቸው ሙሴ በነበረው ግጭት በጥርጣሬ የተያዙት 56 ሰዎች መሆናቸውን ጠቅሰው ዛሬ ከተለያዩ የሙስሊም ማህበረሰብ አባላት ጋር ውይይት ማድረጋቸውንም ተናግረዋል። በደምቢዶሎ በተፈጸመ ጥቃት አንዲት ነፍሰ ጡር ስትሞት አራት ሰዎች ቆስለዋል። በደምቢዶሎ በተፈጸመ ጥቃት አንዲት ነፍሰ ጡር ስትሞት አራት ሰዎች ቆስለዋል። በምዕራብ ኦሮሚያ ደንቢዶሎ ውስጥ ባልታወቁ ኃይሎች በተፈጸመ ጥቃት የአንዲት ነፍሰ ጡር ሕይወት ሲያልፍ አራት ሰዎች በጥይት መቁሰላቸውን የአካባቢው አስተዳዳሪዎችና የሆስፒታል ባለሙያዎች አረጋግጠዋል። ወይዘሮ ብርሃኔ ማሞ ከእርግዝናቸው ጋር በተያያዘ ተጨማሪ ክትትል እንዲያገኙ ከሰዮ ወረዳ ወደ ደንቢዶሎ ሆስፒታል እንዲሄዱ ይደረጋል። ወይዘሮ ብርሃኔ በአንድ ባጃጅ ከሌሎች አምስት ሰዎች ጋር በመሆን ጉዟቸውን ወደ ደንቢዶሎም ያደርጋሉ። ከምሽቱ 5:30 አካባቢ ደንቢዶሎ ከተማ ሲደርሱ ድንገት ተኩስ ተከፍቶ የወይዘሮ ብርሃኔ ሕይወት ሲያልፍ አራቱ ደግሞ ጉዳት ደርሶባቸው ደንቢዶሎ ሆስፒታል እንደደረሱ የሆስፒታሉ ስራ አስኪያጅ አቶ ከማል ሂርኮ ተናግረዋል። ከወይዘሮ ብርሃኔ ጋር በባለ ሶስት እግሯ ተሽከርካሪ ወይም ባጃጅ አብረው ወደ ሆስፒታል ሲጓዙ የነበሩት ወይዘሮ ዘሃራ ከድር እጅና እግራቸው በጥይት ቢመታም ሕይወታቸው ተርፋለች። ወይዘሮ ዘሃራ ብርሃኔ የመውለጃ ቀኗ ደርሶ ነበር። ሜጢ ወደሚባል የጤና ኬላ ስንወስዳት ይህ ከአቅማችን በላይ ስለሆነ ወደ ደንቢዶሎ ውሰዷት ሲሉን ባጃጅ ይዘን ወደ ደንቢዶሎ መጣን። ደንቢዶሎ ከተማ ከደረስን በኋላ ማን እንደሆነ ሳናውቅ ተኩስ ተከፈተብን ሲሉም ይናገራሉ። የቄለም ወለጋ ምክትል አስተዳደርና የጸጥታ ቢሮ ኃላፊ አቶ ጸጋዬ ዋቅጅራ ተኩስ ከፍቶ ግድያውን የፈጸመው ማን እንደሆነ በትክክል ማወቅ አልቻልንም፣ ለጉዳዩ ትኩረት ሰጥተን እያጣራን ነው ይላሉ። አቶ ጸጋዬ ጨምረው እንደተናገሩት ግድያውን የጸጥታ አስከባሪዎች እንደፈጸሙት እናውቃለን። ይሁን እንጂ የሀገር መከላከያ ነው፣ የኦሮሚያ ፖሊስ ወይም ደግሞ የፌዴራል ፖሊስ ነው የሚለውን ማጣራት አለብን ብለዋል። አንድ የደንቢዶሎ ከተማ ነዋሪ የሆኑ ግለሰብ እንደተናገሩት ተኩሰው ከገደሉ በኋላ ወደ ባጃጅ ተጠግተው የፈጸሙትን ሲመለከቱ በመደናገጥ የባጃጅ ሹፌሩን ተጎጂዎችን ወደ ሆስፒታል እንዲወስዱ ትዕዛዝ ሰጡትም ይላሉ። ወይዘሮ ብርሃኔ ጀርባቸውን ተመተው ነው የሞቱት የሚለው የደንቢዶሎ ሆስፒታል ኦፕሬሽን ክፍል ሰራተኛ አቶ ደሪባ አያና ናቸው። ህይወታቸው ካለፈ በኋላ ነው እኛ ጋር የደረሱት። 30 ደቂቃ ቀደም ብለው ቢደርሱ ኖሮ ህይወታቸው ማትረፍ ይቻለን ነበር ብለዋል አቶ ደሪባ። ከባጃጁ ውስጥ የነበሩት አብዛኞቹ የተመቱት ከደረታቸው በላይ ነው ሲሉም አቶ ደሪባ ስለ ተጎጂዎቹ ተናግረዋል። ወይዘሮ ብርሃኔ እድሜያቸው ወደ 35 የሚገመት ሲሆን የ8ና የ5 ዓመት ሴት ልጆች እናትም ነበሩ።
ታራሚዎቹ ያስነሱትን አመፅ ተከትሎ የደብረ ማርቆስ ማረሚያ ቤት ለእሳት አደጋ መዳረጉን የማረሚያ ቤቱ አስተዳደር አስታወቁ።
በደብረ ማርቆስ ማረሚያ ቤት እሳት ተነሳ። ታራሚዎቹ ያስነሱት አመፅ ተከትሎ የደብረ ማርቆስ ማረሚያ ቤት ለእሳት አደጋ መዳረጉን የማረሚያ ቤቱ አስተዳደር አስታወቀ። የማረሚያ ቤቱ ምክትል መምሪያ ኃላፊና የታራሚዎች አያያዝና አስተዳደር ቡድን መሪ የሆኑት ምክትል ኮማንደር ባንቴ ጥበቡ ስለ ሁኔታው ሲያብራሩ አመፁ የተጀመረው ትላንት ምሽት የፌዴራል ጠቅላይ አቃቢ ሕግ አቶ ብርሃኔ ጸጋዬ የምህረት አዋጁን በተመለከተ በቴሌቪዥን የሰጡትን ዝርዝር ተከትሎ እንደሆነ ተናግረዋል። ከምክትል ኮማንደር ባንቴ መረዳት እንደቻልነው ታራሚዎቹ በምህረት አዋጁ ተጠቃሚ አንሆንም የሚል እምነት አድሮባቸው ነው። ትላንት ምሽት ቁጣቸውን ሲያሰሙ የነበሩት ታራሚዎቹን ማረጋጋት ተችሎ እንደነበር የተናገሩት ምክትል ኮማንደሩ ዛሬ ጠዋት ግን የታራሚዎቹ ማደሪያ በር ከተከፈተ በኋላ ታራሚዎቹ በሩን ገነጣጥለው ከዚያም የመሳሪያ መጋዘን ቤቶችን ለመስበር ጥረት አድርገዋል ሲሉ ስለተፈጠረ ሁኔታ አብራርተዋል። ቆየት ብሎም በተቀሰቀሰ እሳት የማረሚያ ቤቱ የመሰብሰቢያ አዳራሽና የማደሪያ ቤቶች በእሳት መያያዛቸውን ምክትል ኮማንደር ባንቴ ጥበቡ አክለው ተናግረዋል። ቃጠሎ ከተፈጠረ በኋላ በስፍራ ከደረሱ የከተማ ነዋሪዎች መካከል አንዱ የሆኑት አቶ ማሮ አበበ በበኩላቸው በቃጠሎ ወቅት የታራሚዎቹ ጩኸትና የተኩስ ድምጽ ይሰማ እንደነበርም ተናግረዋል። የማረሚያ ቤቱን ሁኔታ ለመከታተል የተሰበሰበው የከተማዋ ነዋሪ ቁጥር እየጨመረ በመጣ ወቅት ጠባቂዎቹ አስለቃሽ ጭስ በመተኮስ ህዝቡን ለመበተን ጥረት ማድረጋቸውን የአይን ምስክሮችም አክለው ገልጸዋል። ከሰዓት በኋላም እሳቱ እንደቆመ በምትኩ ጭስ ብቻ ይታይ እንደነበረ ያጋሩን አቶ ማረው በህይወት ላይ ስለደረሰ ጉዳት እንደማያውቁ ሆኖም በማረሚያ ቤት ውስጥ ያለው የእደ ጥበብ ማስተማሪያ ክፍል በእሳት እንደተቃጠለ ሲነገርም መስማታቸውን ተናግረዋል። በሰው ህይወት ላይ ስለደረሰ ጉዳት ያገኘነው መረጃም የለም። የደብረ ማርቆስ ማረሚያ ቤት በተለያዩ ወንጀሎች ጥፋተኛ ናቸው የተባሉና ፍርዳቸውን የሚጠብቁ ከ1000 በላይ ታራሚዎችና ተጠርጣሪዎች በውስጡ የያዘ ነው።
በደምቢዶሎ ከተማ በዜጎች ላይ ጥቃት የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ።
በደምቢዶሎ ከተማ በዜጎች ላይ ጥቃት የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በኦሮሚያ ክልል ደምቢዶሎ ከተማ በአንድ ነፍሰ ጡርና በሌሎች አራት ሰዎች ላይ ጥቃት የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸውን የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር ነገሪ ሌንጮ አስታወቁ። ትናንት ማምሻውን ደምቢዶሎ ከተማ በአንድ ባለሶስት እግር ተሽከርካሪ አንድ ነፍሰ ጡር እናት ይዞ ወደ ሆስፒታል በመጓዝ ላይ ያለ ቤተሰብ ላይ ጥቃት ደርሶ ነበር። በጥቃቱም ነፍሰ ጡሯ እናት ሕይወቷ ሲያልፍ በቀሪዎቹ አራት ሰዎች ላይ ጉዳት ደርሶባቸዋል ተብሏል። ጥቃቱ ማንም ፈጸመ ማን የተወገዘና አሳፋሪ ድርጊት ነው ያሉት ዶክተር ነገሪ ለቤተሰቦቻቸው የተሰማቸውን ሀዘን ገልጸዋል። ይህን አስነዋሪ ድርጊት በመቃወምም የአካባቢው ነዋሪዎች ዛሬ በከተማዋ ሰላማዊ ሰልፍ ያካሄዱ ሲሆን ሰልፈኞቹም በሰላም ወደ ቤታቸው መመለሳቸው ተገልጿል። ወደፊትም መሰል ተገቢ ያልሆኑ ድርጊቶች ሲከሰቱ ህዝቡ ተመሳሳይ ከመንግስት ጎን እንዲቆም ጥሪ አቅርበዋል። እንደ ዶክተር ነገሪ ገለጻ በጥቃቱ የተጠረጠሩ 3 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። ጥቃቱን በፈጸሙ አካላት ላይ የተጀመረው ምርመራ ሲጠናቀቅም ለህዝቡ ይፋ እንደሚሆን ዶክተር ነገሪ ተናግረዋል።
በኢትዮጵያና ኤርትራ መካከል የተጀመረውን የሰላም ጥረት በመደገፍ በመቀሌ የድጋፍ ሰልፍ ሊካሄድ ነው።
በኢትዮጵያና በኤርትራ መካከል የተጀመረውን የሰላም ጥረት በመደገፍ በመቀሌ የድጋፍ ሰልፍ ሊካሄድ ነው። በኢትዮጵያና ኤርትራ መካከል የተጀመረውን የሰላም ጥረት በመደገፍ የመቀሌና አካባቢ ነዋሪዎች በመጪው ቅዳሜ ህዝባዊ ሰልፍ ሊያካሂዱ መሆኑ ተገለጸ። ህዝባዊ ሰልፉ የሚካሄደው በከተማ በሚገኙ በጎ ፈቃደኛ ወጣቶች አስተባባሪነት ሲሆን ከከተማ መስተዳድርም ፍቃድ መገኘቱንና የሰልፉ አስተባባሪ ወጣት ሶፎንያስ ከበደ አስታውቋል። የሰልፉ ዓላማ በሁለቱ ሀገራት መካከል የተጀመረውን የሰላም ጥረት ህዝባዊ ተሳትፎ እንዲኖረው ድጋፍ ማድረግ መሆኑን አስተባባሪው ገልጿል። እንዲሁም የሁለቱን ሀገራት ህዝቦች በተለይም በድንበር አካባቢ ከሚኖሩት ጋር ውይይት በማድረግ የተጀመረውን ሰላም ዘላቂነት እንዲኖረው መንግስታቱ ጥረት እንዲያደርጉ ማሳወቅ ሌላኛው ዓላማ ነው ብለዋል። በተጨማሪም የሀገሪቱ ብሔሮችና ብሔረሰቦች በከፈሉት መስዋዕትነትን የተገኘውን ሰላምና ዲሞክራሲ ለማደናቀፍ እየተደረጉ ያሉ እንቅስቃሴዎች እንዲቆሙ መጠየቅ ሌላው የሰልፉ ትኩረት መሆኑም ተገልጿል። በሀገሪቱ የህግ የበላይነትና ህገ መንግስት እንዲከበር ድምጻቸውን እንደሚያሰሙ ተጠቅሷል። የኢትዮጵያና የክልሎች እንዲሁም የኤርትራ ሰንደቅ ዓላማዎች ለሰልፉ ድምቀት ሰጥተው እንደሚውለበለቡ ተገልጿል።
ጣሊያን የኢትዮጵያንና የኤርትራን እርቀ ሰላም ትደግፋለች ይላሉ የጣሊያን ሴኔት አባላት።
ጣሊያን የኢትዮጵያና የኤርትራን እርቀ ሰላም ትደግፋለች አሉ የጣሊያን ሴኔት አባላት። ጣሊያን የኢትዮጵያና የኤርትራ እርቀ ሰላም እንደምትደግፍ የሀገሪቱ ሴኔት አባላት ገለጹ። ይህ የተባለው የኢትዮጵያ፣ የኤርትራ፣ የሶማሊያና የጣሊያን የፓርላማ ህብረት የመጀመሪያው ስብሰባ በጣሊያን የላይኛው ምክር ቤት ውስጥ ባካሄዱበት ወቅት መሆኑ ተገልጿል። የጣሊያን ሴኔት ምክር ቤት አባል የሆኑት አዶልፍ ሩስ ስብሰባው እንዲዘጋጅ ማስተባበራቸውን የውጭ ጉዳይ ሚኒስትር ገልጿል። በስብሰባው ላይ ጣሊያን የኢትዮጵያ አምባሳደር ዘነቡ ታደሰ በኢትዮጵያ ውስጥ እየተካሄዱ ስላሉ ለውጦች ገለጻ መስጠታቸው ተናግረዋል። የኢትዮጵያና የኤርትራ ግንኙነት ወደ ሰላማዊ ሁኔታ መመለሱን የተመለከተ ማብራሪያ መስጠታቸው ተገልጿል። የፓርላማ አባላቱም ጣሊያን ለኢትዮ ኤርትራ ሰላምና ወዳጅነት የበኩሏን እንደምትወጣም አስታውቀዋል። የሀገሪቱ ምክትል የውጭ ጉዳይ ሚኒስትር ኢማኑዌላ ዴልሪ እንዲሁም በጣሊያን የኤርትራ አምባሳደር ፍስሐ ጽዮን ጴጥሮስ በስብሰባው ከተሳተፉት መካከል ይገኙበታል።
ቡናችን በዓለም ገበያ የሚፈለገውን ያህል አልተዋወቀም ተባለ።
ቡናችን በዓለም ገበያ የሚፈለገውን ያህል አልተዋወቀም ተባለ። ይህ የተባለው የኢትዮጵያ አየር መንገድ ከኢትዮጵያ ቡናና ሻይ ባለስልጣን ከቡና ላኪዎች ማህበር ጋር በጋራ ባዘጋጁት ቡናን በዓለም አቀፍ ማስተዋወቅ ላይ ባተኮረ የውይይት መድረክ ነው። የኢትዮጵያ የቡናና ሻይ ባለስልጣን የገበያ ልማት ቁጥጥርና የግብይት ዘርፍ ኃላፊ አቶ ሻፊ ኡመር በሀገራችን ከ25 ሚሊዮን በላይ ሕዝብ ኑሮ በቡና ምርት ላይ የተመሰረተ ቢሆንም የምናመርተው ቡና ግን ጥራቱን የጠበቀ ባለመሆኑ አምራቾቹን መጥቀም አልተቻለም ብለዋል። የኢትዮጵያ አየር መንገድ ምክትል ስራ አስፈጻሚ አቶ ሄኖክ ተፈራ በዓመት 400 ሺህ ቡና ብናጓጉዝም ዘላቂነቱን የጠበቀ ባለመሆኑ ምክንያት ከኢትዮጵያ ቡና ይልቅ የሌሎች ሀገራት ቡና ተመራጭ ሲሆን ይስተዋላልም ብለዋል። ቡናችንን በተገቢው ማስተዋወቅ አለመቻሉ ዋነኛ ችግር ስለሆነ ይህንን ችግር ለመቅረፍ ቡና ምርት በብዛት በሚደርስበት በህዳር ወር ዓለም አቀፍ የቡናን ቀን በሀገራችን ኢትዮጵያ ታከብራለች ብለዋል።
የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ቀን።